ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ባየር ሙኒኮች ለሉዊስ ዲያዝ የመጨረሻ ጥያቄ ሊያቀርቡ ተዘጋጅቷል እየተባለ ነው። እንደዚሁም ሪያል ማድሪዶች ኢብራሂም ኮናቴ ለማስፈረም ተጫዋች ቅያሬ ለማቅረብ እየተዘጋጁ ይገኛሉ። በተጨማሪ ማርክ ጌን የተመለከተንም ዘገባም ይኖረናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች ይገባሉ። በመጀመሪያ የምንመለከተው ሂጎ ኢኬቴኬን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ በትናንትናው ዕለትና በዛሬው ዕለት የሕክምና ምርመራውን በለንደን ሲያደርግ ነበረ እና የሕክምና ምርመራውንም በተሳካ ሁኔታ አጠናቆ የ6 ዓመት ኮንትራት ፈርሟል እየተባለ ይገኛል። ከዚህ በኋላ የሚቀረው እንግዲህ ሊቨርፑሎች ዝውውሩን ይፋ ማድረግ ብቻ ነው እየተባለ የሚገኘውና ምናልባትም ዛሬ ከዚህ ሰዓት በኋላ ወይም ደግሞ ነገ ቀን ላይ አካባቢ ይፋ ያደርጉታል ተብሎ እየተጠበቀ ይገኛል። ሌላኛው የምንመለከተው ዘገባ ሊቨርፑሎች የ18 ዓመት ወጣት ተጫዋች የሆነውን የካሪም አህመድን ኮንትራት አራዝሟል። ይህ ተጫዋች እንግዲህ ፊት ለፊት መስመር ላይ የሚጫወት ነው። 9 ቁጥር ቦታ ላይ የሚጫወት ተጫዋች ነውና በአካዳሚ ውስጥም እንግዲህ ድንቅ እንቅስቃሴ እያደረጉ ካሉ ተጫዋቾች መካከልም አንደኛው ነው እየተባለ የሚገኘው። በተለይ ደግሞ ባለፈው season 2024/25 የውድድር ዘመን ለ18 ዓመት በታች ቡድኑ በጣም ድንቅ የሚባልን እንቅስቃሴ አድርጓል። በዛም ምክንያትም ነው እንግዲህ ሊቨርፑሎች ለዚህ ተጫዋች ኮንትራት ያቀረቡለት። ይህም ኮንትራት እንግዲህ እስከ 2028 ድረስ የሚያቆየው ነው እየተባለ የሚገኘው። በዛ ሰዓት እንግዲህ 21 ዓመቱ ላይ ሲሆን ኮንትራቱ የሚያበቃ ይሆናል። ምናልባትም የዛኔ ጥሩ እንቅስቃሴ የሚያደርግ ከሆነ ኮንትራቱን የዛኔ የሚያራዝሙለት ይሆናል። በቀጣይ ዓመትም እንግዲህ በ2025/26 የውድድር ዘመንም ለ under 21 ቡድኑም ይጫወታል ተብሎ ነው የሚጠበቀው። ምናልባትም ወደ ዋናው team ም በመሄድም እንግዲህ አንዳንድ የኤፍኤ ካፕና የሊግ ካፕ ጨዋታዎችንም ሊያደርግ የሚችልበት chance አለ እየተባለ ይገኛል። በተለይ ደግሞ እነ ኩማስ እንደዚሁም ደግሞ ጄደን ዳንስ በውሰት የሚወጡ ከሆነ ይህ ተጫዋች በሊግ ካፕና በኤፍኤ ካፕ አንዳንድ ጨዋታዎች ላይ የመሳተፍ chance አለው እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ ማርክ ጌ እና ኤዝሪ ኮንሳን የተመለከተውን ዘገባ ይሆናል። ቤን ጃኮብስ ይዞት በወጣው ዘገባ መሰረት እንግዲህ ክሪስታል ፓላሶች ለማርክ ጌ በዚህ የክረምት የዝውውር መስኮት መሸጥ እንደሚፈልጉ ነግረውታል እየተባለ ይገኛል። እንደሚታወቀው እንግዲህ በክሪስታል ፓላስ የሚያቆዩ የአንድ ዓመት ኮንትራት ብቻ ነው የቀረው ማርክ ጌ እና በዚህ የክረምት የዝውውር መስኮት የማይወጣ ከሆነ በቀጣይ የዝውውር መስኮት በነጻ ሊያጡት ይችላሉና ክሪስታል ፓላሶች ደግሞ ማርክ ጌን በነጻ ማጣት አይፈልጉም። ስለዚህም በዚህ የክረምቱ የዝውውር መስኮት ይሸጡታል ነው እየተባለ የሚገኘው። አሁን ላይ እንግዲህ የተለያዩ መረጃዎች እንደወጡት ከሆነ ሊቨርፑሎች በጣም በከፍተኛ ሁኔታ ይፈልጉታል። እንደዚሁም ቶተናምም ኒውካስል ዩናይትዶችም እዚህ ተጫዋች ላይ ፍላጎት እንዳላቸው የተለያዩ መረጃዎች እየወጡ ነው የሚገኙትና ከነዚህ ክለቦች አንዱን ሊያስፈርሙት ይችላሉ እየተባለ ይገኛል። ነገር ግን ቤን ጃኮብስ አያይዞ እንደዘገበው ከሆነ ሊቨርፑሎች በዚህ ሰዓት ክሪስታል ፓላሶች ለዚህ ተጫዋች እንፈልጋለን የሚሉት ሂሳብ በጣም ውድ ነው ብለው ያስባሉ ነው እያለን የሚገኘው። ምናልባት ሂሳባቸውን የሚቀንሱ ከሆነ ሊቨርፑሎች ይህን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ። እንደሚታወቀው ከዚህ በፊት በወጡት መረጃዎች መሰረት ክሪስታል ፓላሶች ለዚህ ተጫዋች 50 ሚሊዮን ፓውንድ ድረስ አካባቢ ይፈልጋሉ ነው እየተባለ የሚገኘው። ሊቨርፑሎች ደግሞ ከ40 በላይ መሄድ አይፈልጉም። ሊቨርፑሎች ለዚህ ተጫዋች እንግዲህ ከ30 እስከ 40 ሚሊዮን ፓውንድ ባለው ሂሳብ ብቻ ነው ማውጣት የሚፈልጉት እየተባለ ይገኛል። ነገር ግን በዚህ ሰዓት እንግዲህ ሊቨርፑሎች ትኩረታቸው የነበረው 9 ቁጥር ላይ ማስፈረም ነበረ። ከዚህ በኋላ እንግዲህ ትኩረታቸውን ወደ መሀል ተከላካይ ሊያዞሩ የሚችሉበት chance አለ። በዛ ምክንያትም እንግዲህ ከተለያዩ ተጫዋቾች ጋር ስማቸው እየተያዘ ነው የሚገኘው። አንደኛው ማርክ ጌ ነውና በቀጣይ እንግዲህ ሊቨርፑሎች እዚህ ተጫዋች ለማስፈረም ከክሪስታል ፓላሶች ጋር ንግግር ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። እንደ ጋልሲያ ፕሬስ ዘገባ ከሆነ ደግሞ ሊቨርፑሎች ማርክ ጌን የማያገኙት ከሆነ እንደ plan B ብለው የያዙት የአስቶን ቪላ ተጫዋች የሆነውን ኤዜሪ ኮንዛን እንደ plan B ይዘውታል እያለን ይገኛል። ኤዝሪ ኮንሳ እንግዲህ በአስቶን ቪላ ቤት ድንቅ የሚባልን ጊዜን እያሳለፈ ነው የሚገኘው። ያለፉትን 2 ዓመታት እንግዲህ ምርጥ ብቃቱን ሲያስመለክት ተመልክተነዋል። እንደዚሁም ደግሞ ለብሔራዊ ቡድን፣ ለእንግሊዝ ብሔራዊ ቡድንም ተመርጦ መጫወት የቻለም ተጫዋች ነውና ሊቨርፑሎች ማርክ ጌን የማያገኙት ከሆነ ኤዝሪ ኮንሳን ለማስፈረም አስቧል እያለን ይገኛል። ይህ ዘገባ እንግዲህ ምን ያህል እውነታ አለው የሚለው ነገር እንግዲህ እርግጠኛ አይደለሁም። ምክንያቱም ሊቨርፑሎች ከዚህ ተጫዋች ጋር እስካሁን ድረስ ስማቸው ሲያያዝ ሰምተንም አናቅም። ከሱ በበለጠ እንደውም ሌሎች ወጣት ተጫዋቾችን ለማስፈረም ጥረት እያደረጉ ነው የሚገኙት። እንደዚሁም ደግሞ የበርንማውዝ ተጫዋች የሆነውን ዛባሬኒን ለማስፈረም ፍላጎት እንዳላቸው እየተዘገበ ነው የሚገኘውና የዚህ ተጫዋች ስም ከሊቨርፑል ጋር ሲያያዝ እንግዲህ ይህ ለመጀመሪያ ጊዜ ነው።
እና ምን ያህል እውነት አለው የሚለውን ነገር እንግዲህ በቀጣይ የምንመለከተው ጉዳይ ነው የሚሆነው። ሌላኛው የምንመለከተው ዘገባ ደግሞ ኢብራሂሞ ኮናቴን የተመለከተውን ይሆናል። እንደ ፊጂሽ ዘገባ ከሆነ እንግዲህ ሪያል ማድሪዶች ኢብራሂሞ ኮናቴን ለማስፈረም በዚህ የክረምቱ የዝውውር መስኮት ብራሂም ዲያዝንና 10 ሚሊዮን ዩሮ ጨምረው ለሊቨርፑል ለማቅረብ እያሰቡ ይገኛሉ እያለን ነው። እንደሚታወቀው እንግዲህ ሪያል ማድሪዶች ኢብራሂም ኮናቴ ላይ ከፍተኛ ፍላጎት አላቸው። ከዚህ በፊት በወጡት መረጃዎች መሰረትም እንግዲህ ይህን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ነው የሚገኘው። በዚህ የክረምቱ የዝውውር መስኮት የማያገኙት ከሆነ ደግሞ በቀጣይ የክረምቱ የዝውውር መስኮት ይህንን ተጫዋች በነፃ ለመውሰድም ጥረት ሊያደርጉ የሚችሉበት chance አለ እያለን ይገኛል። እንደ ማርካ ዘገባ ከሆነ ደግሞ ሪያል ማድሪዶች ኢብራሂም ኮናቴን ብቻ ሳይሆን ሳሊባንም ለማስፈረም ፍላጎት አላቸው። በዚህ ሰዓት እንግዲህ ተከላካይ ለማስፈረም እንግዲህ ጥረት እያደረጉ ይገኛሉ ነው እያለን የሚገኘው። እንደሚታወቀው ከዚህ በፊት እንግዲህ ዲን ሁድሰንን አስፈርሟል። ከሱም በተጨማሪም እንግዲህ ኢብራሂም ኮናቴንና ዊሊያም ሳሊባን ለማስፈረምም ፍላጎት አላቸው እየተባለ ይገኛል። ከዚህ በፊት እንግዲህ በዘገቦች መሰረት ሊቨርፑሎች ከዚህ ተጫዋች ከ50 ሚሊዮን ዩሮ በላይ ይፈልጋሉ የሚሉ መረጃዎች ሲወጡ ነበረ። ሊቨርፑሎች 50 ሚሊዮን ዩሮ ብቻ ይጠይቃሉ ተብሎ አይጠበቅም። ምናልባትም ከ70 ሚሊዮን ዩሮ በላይ ለዚህ ተጫዋች ሊጠይቁ የሚችሉበት chance አለ እየተባለ ይገኛል። ለዛም ነው እንግዲህ ሪያል ማድሪዶች ተጫዋችና ብር ጨምረው ለሊቨርፑል ለማቅረብ ያሰቡት። ብራሂም ዲያዝ እንግዲህ ጥሩ የሚባል ተጫዋች ነው። ባለፈው season እንግዲህ ባደረጋቸው 56 ጨዋታዎች 6 ግብና 8 assist ማስመዝገብ ችሏል። የ14 የጎል contribution ማድረግ የቻለ ተጫዋች ነውና ሊቨርፑሎች ይህንን ተጫዋች ይፈልጉታል የሚለው ነገር በጣም ትልቅ ጥያቄ ነው። ምክንያቱም እንግዲህ በዚህ ሰዓት ላይ ሊቨርፑሎች የተለያዩ ተጫዋቾችን እያመጡ ነው የሚገኙት። በጣም ጥሩ የሚባሉ ተጫዋቾች ናቸው እየመጡ ያሉት። አሁን ለምሳሌ ሂጎ ኤኪቲኬ በጣም ድንቅ የሚባል ተጫዋች ነው ፊት ለፊት መስመር ላይ፣ እንደዚሁም ደግሞ ፍሎሪን ቪርትስም ወደ ማጥቃቱ ማገዝ የሚችል ተጫዋች ነውና በጣም ጥራት ያለው ተጫዋች ነው። ከነዚህ አንጻር ስንመለከተው ብራሂም ዲያዝ እዛ ቦታ ላይ ገና አልደረሰም። ምናልባት ሊሳካላቸው የሚችለው በዚህ ዝውውር ላይ እንግዲህ ሮድሪጎን የሚያካትቱ ከሆነ ብቻ ነው ብዬ ነው የማስበው። ምክንያቱም ሊቨርፑሎች እንግዲህ ሮድሪጎ ላይ ፍላጎት እንዳላቸው አይዘነጋም። እናም ለሊቨርፑሎች እንግዲህ ኢብራሂም ኮናቴንና የሆነ ያህል ብር ስጡንና ሮድሪጎ ልስጣችሁ ቢል የተሻለ ሊያዋጣቸው የሚችል ይመስለኛል። እንደ ዴቪድ ሊች ዘገባ ከሆነ ደግሞ በዚህ ሰዓት እንግዲህ ለተጫዋቹ ቅርብ የሆኑ ሰዎች እንደነገሩኝ ከሆነ የኢብራሂም ኮናቴ ቀዳሚ ምርጫው በሊቨርፑል መቆየትና ኮንትራቱን ማደስ ነው እያለን የሚገኘውና ይህንን ነገር መስማት ራሱ በጣም ትልቅ ነገር ነው። ምክንያቱም ኢብራሂም ኮናቴ ጥሩ ተጫዋች ነው። በተለይ ደግሞ ያለፈው season ላይ በጣም ድንቅ የሚባል እንቅስቃሴን ማድረግ ይችላል። በእርግጥ የተለያዩ ጉዳቶች ሲያስቸግሩት ተመልክተናል። ነገር ግን ደግሞ የአሰልጣኝ አርኔ ስሎት መምጣት ወይም ደግሞ የአጨዋወት style ኡን መቀየር ምናልባትም እንግዲህ ተደጋጋሚ ጉዳቶች እንዳያጋጥሙት አድርጎትም ሊሆን ይችላል ያለፈውን season ምርጥ ብቃቱን የተመለከትነውና በቀጣይም ቢቆይ ምናልባትም እንግዲህ በሊቨርፑል ቤት ለቀጣይ 4-5 ዓመታት ቢቆይ ሊቨርፑል ጠንካራ እንዲሆን ማድረግ የሚችልበት አቅም ስላለው በሊቨርፑል ቤት ቢቆይ ደስ ይለኛል። ካልሆነ ደግሞ የሚወጣም አይነት ከሆነ፣ ልቀቁኝ የሚል አይነት ከሆነ ደግሞ በጣም ጥሩ ገቢ ታገኝቶበት እሱን ሊተካ የሚችል ሌላ ምርጥ ተጫዋች መምጣት አለበት ብዬ ነው የማስበው። በስተመጨረሻ የምንመለከተው ሉዊስ ዲያዝን የተመለከቱትን ዘገባዎች ይሆናል። ይህ ተጫዋች እንግዲህ ከሊቨርፑል ቤት መልቀቅ እንደሚፈልግና ወደ ሌላ ክለብ መሄድ እንደሚፈልግ እንግዲህ የተለያዩ መረጃዎች ሲወጡ ነበር። በተለይ ደግሞ ወደ ባየር ሙኒክ ለመሄድ ፍላጎት እንዳለው ሲወጡ ነበር። ሊቨርፑሎች ደግሞ ይህን ተጫዋች መሸጥ አይፈልጉም። የሚሸጡት እንኳን ከሆነ በጣም ጥሩ የሚባል ገንዘብ እንዲቀርብላቸው ይፈልጋሉና አሁን ላይ እንግዲህ የተለያዩ መረጃዎች እየወጡ ነው የሚገኙት። አንደኛውን መረጃ ይዞልን የወጣው ስፖርት ቢልድ ነው። እንደ ስፖርት ቢልድ ዘገባ ከሆነ ባየር ሙኒኮች ለሉዊስ ዲያዝ እስከ 75 ሚሊዮን ዩሮ plus add-ons ድረስ ለመሄድ ፍቃደኛ ናቸው ነው እያለን የሚገኘው። በተጨማሪም ደግሞ ቶክ ስፖርት ላይ አሌክስ ክሩክ እንደዘገባው ከሆነ ደግሞ ባየር ሙኒኮች ለሉዊስ ዲያዝ ሙሉ ፓኬጁ 75 ሚሊዮን ፓውንድ የሚያወጣ ሂሳብ ለማቅረብ ተዘጋጅተዋል ነው እያለን የሚገኘው። አያይዞም በዘገባው ምንድን ያለው? ሊቨርፑሎች ይህንን ጥያቄያቸውን የማይቀበሉ ከሆነ ፊታቸውን ወደ ሌላ ተጫዋች ለማዞር አስበዋል ነው እያለን የሚገኘው። እናም በዘገባው እንግዲህ ለባየር ሙኒኮች ይህ የመጨረሻ ጥያቄ ሊሆን ይችላል ነው እየተባለ የሚገኘው። በዛሬ ጠዋት ላይ በሰራሁላችሁ ፕሮግራም እንግዲህ ቢልድ ይዞት የወጣውን ዘገባ ነግሬያችሁ ነበረ። በዛ ዘገባ መሰረት እንግዲህ ሊቨርፑሎቹም ባየር ሙኒኮቹም እንግዲህ ትልቅ እምነት አላቸው ይህ ዝውውር እንደሚጠናቀቅ ነው እየተባለ የሚገኘውና ግን በየትኛው ገንዘብ ነው የሚጠናቀቀው የሚለው ነገር እንግዲህ እስካሁን ድረስ ገና አልተረጋገጠም። ሊቨርፑሎች ለዚህ ተጫዋች ከ80 ሚሊዮን ዩሮ በላይ ይፈልጋሉ እና ባየር ሙኒኮች ያንን ፍላጎታቸውን ያሟሉላቸዋል የሚለው ነገር በጣም ትልቅ ጥያቄ ነው። ነገር ግን በቅርቡ ባየር ሙኒኮች ለዚህ ተጫዋች ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ምናልባትም በዚህ 2 ቀን 3 ቀን ውስጥ ባየር ሙኒኮች ለሊቨርፑል አዲስ የኮንትራት ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ሊቨርፑሎች ይቀበሉታል ወይ የሚለውን ነገር እንግዲህ ጊዜው ሲደርስ የምንመለከተው ይሆን። በእናንተ ሀሳብ ግን ይህንን ጥያቄያቸውን ሊቨርፑሎች ይቀበሉታል ወይ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግ እንዳትረሱ። ለዛሬ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።